እንደዚህ ባይሆን ጥሩ ነበረ፣ ግን ምን ይደረግ፣ የሆነው ነገር ሆኗል። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ያለው በጣም ደህና ነኝ። ሰላማችሁ በያላችሁበት ይብዛላችሁ ያልኩት ዛሬም ተመልሼ መጥቻለሁ ማለት ነው። እንኳን ወደ ሚረት ግሬስ ቤት በደህና መጣችሁ። ለዚህ ቤት አዲስ የሆናችሁ ቻናሌን subscribe አድርጉ። ነባሮች ደግሞ like እና share በማድረግ አበረታቱ። ሀሳብና አስተያየት ያላችሁ comment ስር አስቀምጡ ማለት ነው። ቤተሰብ ተመልሼ ስመጣ እንግዲህ በዚህ ሰሞን መነጋገሪያ የሆነው የነ አብርሽና የነ ሩታ ጉዳይ እንግዲህ የበቃ ይመስላል። እንግዲህ ከደቂቃዎች በፊት እነሱ የለቀቁት ቪዲዮን ያያችሁ አይታችሁታል። አሁንም አብረን እናያለን። እንግዲህ እንደማይፈላለጉ መለያየት እንደሚፈልጉ ተለያየተናል ማለቱን አሳውቋል። እኛ የመዳም ቅመሞች ለነሱ ካለን ፍቅር የተነሳ ለነሱ ካለን አክብሮት የተነሳ ቢታረቁና ሰላም ሆኖ ቢኖሩት በጣም ተመኝተን ነበር። በጣም ተመኘን። ግን ምን እናደርግ? አንዱ ሁለቱም የራሳቸውን ጥፋት አምኖት ታርቆ በሰላም ቢኖሩ መልካም ነበረ እውነት ለመናገር እና ግን ምንም አይደረግም። አሁንም ግን ተስፋ አንቆርጥም አይደለ? ለምን እንደዚህ አለሽ ተስፋ አንቆርጥም ለምን አለሽ ካላችሁ ቤተሰቦች ተለያይተናል አንታረቅም ነው ያሉት። ግን አሁንም ቢሆን ሩታ አላወጣችም፣ አልፈልግም ብላ አውጥታ አልሰጠችም። ስለዚህ ነው ተስፋ አንቆርጥም ያልኩት። ያው እስኪ እናያለን። አንድ ቤት ላይ አብሮት እንዲኖሩት ነው ለሜሪ ቃል የገቡት። ሜሪ እኔ ተከራይቼ እኖራለሁ፣ እሷ ቤት ውስጥ ከኖረች እኔ ተከራይቼ እኖራለሁ አብሬሽ ስል ሜሪ ግን ቃል ግቡልኝ መኝታችሁ ተለያይቶ አንድ ቤት ውስጥ ኑሩ ነው ያለችው። ማን ያውቃል? ማን ያውቃል? አይደለም ማን ያውቃል? እግዚአብሔር ያውቃል። እስኪ አብረን ቪዲዮን እንመልከት። ቪዲዮን ተመልከቱት።
ውሳኔ ላይ ነች ያለችው፣ እኔም የራሴ ውሳኔ ላይ ነው ያለሁት።
ኧረ እንደው እግዚአብሔርን ፍሩ። በእግዚአብሔር እውነት እናንተ ትዋደዳላችሁ። እውነት እናንተ አንድ ቤት ኖራችኋል። እውነት እናንተ እግዚአብሔርን ታውቃላችሁ። እንዴት አንድ ሰው ለአንዳችሁ ማለት ወይ አንቺ ወይ አንተ እንዴት አትበርዱ? እንዴት ነው እናንተ አንድ ቤት እየኖራችሁ የነበረው? እንዴት ነበረ ፍቅረኛሞች ተብላችሁ ፍቅራችሁ በጣም ሰው ዘንድ ገብቶ እንደዚህ የእናንተ መጣላት ሰውን እስከሚያሳምመው ድረስ እንዴት እናንተ የቱ ጋ ነው ፍቅረኛሞች የሆናችሁት? የቱ ጋ ነው መስዋዕትነት የተከፋፈላችሁት? የቱ ጋ ነው የእናንተ ቤተሰብነት? እንዴ ማንም ሰው እኮ ያጠፋል። No, no።
ላቋርጥሽና ለዚህ ጉዳይ እንደሆነ ግልጽ አላረግሽልኝም ነበር ስትደውይልኝ ማለት ነው። ስለዚህ እኔ አሁን ምንም አይነት ኮሽታ ምንም አይነት እንትን መፍጠር አልፈልግም። የኔ ውሳኔ አሳውቅሻለሁ። አሁን
እሺ፣ አንድ ጥያቄ ልጠይቃችሁ። በቃ ሁለታችሁም ከዚህ በላይ ደከመኝ እንዴ፣ ሰው ነኝ እኮ እኔ ብዙ ነገር እያጣሁ እኮ ነው እናንተ ጋር እየተገኙ ያለሁት። ይሄን ነገር ከግምት አትከቱትም እንዴ? ትፈልጋታለህ፣ ትፈልጊዋለሽ? አንድ ይህን ብቻ ንገሩኝ። ከእሱ ጋር መቀጠል ትፈልጊያለሽ? አትፈልጊም? ከእሷ ጋር መቀጠል ትፈልጋለህ? አትፈልግም?
መለሰችልሽ እኮ አልፈልግም።
አንተም አትፈልግም፣ አንቺም አትፈልግም።
ደጋግሜ የተናገርኩት ቃል ነው ከዚህ በፊት።
በቃ ቆይ፣ አንቺ ከእሱ ጋር መሆን አትፈልጊም፣ አንተ ከእሷ ጋር መሆን አትፈልግም። ምን አይነት ልብ ነው ያለሽ ሩታ? ግን ምንድን ነው ልብሽ ውስጥ እንደዚህ የቀበርሽው? እንደዚህ ልበ ደንዳና የሆንሽው ለምንድን ነው? እንደው እግዚአብሔር እናትፈሪም? ሌላው ይቅር።
ወይኔ ፈጣሪ ሜሪ፣ ይኸውልሽ
እንዴት ነው አንቺ የምትወጂው ባልሽን በቃ በአንድ አንቅረሽ የምትተፊው?
አንድ ነገር ብቻ ላስረዳሽ። እኔ አወራሁት፣ እሱ ደግሞ ተገበረው። እኔ ምንም የተገበርኩት ነገር የለም። በእልህ ብዙ ነገር ተናግሬያለሁ። እሱ ግን ረጅም መንገድ ተጉዟል። ስለዚህ ለምን
አንቺ እኮ ከዳኒ ጋር አንድ ቤት ውስጥ
ለእንደዚህ አይነት ሰው ይኸውልሽ፣ okay፣ በጣም ጥሩ። ለእሱ ደግሞ መልስ ልስጥሽ። ዳኒ ይህንን room ይህንን guest ያዘልኝ መጣሁኝ። አልዋለም አላደረም። በዛኑ ቀን መጣችሁ እናንተ።
ምንም የተፈጠረ ታሪክ የለም። አላደረም መጣ፣ ሻንጤን አመጣው፣ ልብሴን አስቀምጦኝ ቁጭ ብዬ ውሃ አስጠጣ። ወዲያውኑ ነው የመጣችሁት። ምንም የተፈጠረ ታሪክ የለም። ይሄ መልስ መሆን አይችልም። ይችላል አይደል?
ስለዚህ ቤት አይደለም ማወራው። እኔም ጋር እኮ አንድ ቤት ነበራችሁ።
ብንሆንም
እሱን የሚያውቀው ቆይ ቆይ፣ እሱን የሚያውቀው እኛ ነን እንጂ እሱ ያውቃል?
ብንሆንም ብንሆንም ከዳኒ ጋራ ብንሆንም፣ አንድ ቤት ውስጥ ብንሆንም የነበረው አንቺ ጋር እንጂ እኔ ጋር አይደለም።
እሱ ያውቃል ወይ? እሱ ያውቃል ወይ?
ለዚህ መቼም አትክጅኝም አይደል ሜሪ?
እኔ እኮ አይደለም፣ እኔ እኮ ሌላ እኮ አዳምጪኝ።
እሺ በጣም ጥሩ። አይደለማ አይደለማ። እኔ እኔን እየወቀሽኝ ነዋ ሜሪ፣ እየወቀሽኝ ነው።
ኧረ ሩታ ተረጋጊ። በጣም ተናጋሪ እየሆንሽ ነው። እየወቀስኩሽ አይደለም።
ባላጠፋሁበት እየወቀስሽኝ ነው።
እስቲ አንድ ነገር አዳምጪ። እኔ እያልኩሽ ያለሁት ነገር ምንድን ነው? እኔና አንቺ ነን የአንቺን ንጽህና የምናውቀው፣ እሱ ግን አያውቅም። አብሮን እየኖር አይደለም ያለው። እንዴ ምን ሆነሻል?
Thank you። አንቺ ብቻ
ከአንዴም ሁለት ሶስት ጊዜ እኮ የተጣላንበት መንገድ እኮ ሚስቴን ስጡኝ፣ አዳምጪኝ፣ እኔን ሚስቴን ስጡኝ፣ ሚስቴን አገናኙኝ፣ ሚስቴን ላውራት እያለ no የተባለ ሰው እኮ ነው እሱ።
ካወቅሽልኝ በቂ ነው። ይደክማል እኮ ሁሌ ማስረዳት።
ኢየሱስ ምንም አልደከመኝም። ስለዚህ አሁን ምንድን ነው የእናንተ plan? Plan ኣችሁን ንገሩ። በቃ እኔ አሁን ደከመኝ። ምንድን ነው የእናንተ ፕላን? መኖር አብሮ መለያየት፣ ከተለያየሽ ደግሞ እርግፍ አድርገሽ መተው። እሱ 100 ሴት ይዞ ይመጣል፣ ትደነቅ አይገባም። አንቺም 100 ወንድ ብታመጪ እሱም ሊደነቅ አይገባም። እሱ ጋር ግን feeling አለ እያየሁት ያለሁት።
እኔ እንደዚህ
አንቺ ግን ሆድሽ ውስጥ ድንጋይ ከተሻል።
እኔ እንደዚህ የማድረግ ሰው አይደለሁም። እሱ 100 ሴት ስላመጣ እኔ 100 እንዳልደረድርም ለራሴ ክብር አለኝ ነው።
ያረጋል ብዬ አይደለም።
ከዚህ በላይ በቃ እንትን ማለት አልፈልግም። መሄድ እፈልጋለሁኝ።
ቆይ አይደለም አብርሽ፣ አንድ የተረጋጉ።
በቃ ግልጽ አደረገችልሽ። እኔ እና እሷ መለያየት ነው ያለብን። Already በሰላማዊ መንገድ እኮ ችግር የለውም። በሰላማዊ መንገድ ምንም ነገር እንትን አንልም። እየመጣሁ አልበጠብጣትም፣ ምንም ነገር አላደርግም ከዚህ በኋላ። እኔም የራሴን ህይወት እኖራለሁኝ፣ እሷም የራሷን ህይወት ትኖራለች።
አንድ ቤት ውስጥ ተዘጋግታችሁ
እንለያያለን። No፣ ከፈለገች ወይኔ ተከራይቼ እወጣለሁኝ። ችግር የለውም። ምንም የሚፈጠር ነገር አይኖርም። አለቀ። ስለዚህ እሷም የራሷን ኑሮ ትኖር።
ለምኑ ነው thank you?
ለምንድን ነው የምታስገድጃት?
አይደለም፣ ለምኑ ነው thank you?
ሜሪ እየሰማሽ ነው? እኔን አክብረሽ እንደጠራሽኝ ሁሉ አዳምጪ። ስለዚህ መለያየት ነው አይደለ አማራጭ የሚሆነው። ስለዚህ በሰላማዊ መንገድ ምንም አታካራ ውስጥ አንገባ። ይኸው ምናልባት ካሜራ ይዛችኋል። በሚዲያ ፊት ይፋ አድርገን ተለያይተናል። አለቀ። ስለዚህ እሷም ኑሯን ትኖራለች፣ እኔም ኑሮዬን እኖራለሁኝ። የሚያስፈልጋትን ነገር ከጎኗ ነኝ። በምትፈልገኝ ሰዓት እንደ ወንድሟ ሆኜ ላግዛት፣ ምንም ልልላት ከአጠገቧ መሆን እችላለሁኝ። ከዛም በኋላ ግን ለዘለሉት ነገሮች በሙሉ እዚህ ጋር ይበቃናል ማለት ነው። ስለነበረን ጊዜ ከልብ አመሰግናለሁ ሜሪ። ምናልባት ከአንቺ ጋር ድጋሚ ማንገናኝ ከሆነ ፈጣሪ ካለም እንገናኛለን። ግን ስላደረግሽልኝ ነገሮች ከልብ አመሰግናለሁ። ስለሰጠሽኝ አክብሮትም ከልብ አመሰግናለሁኝ። ፈጣሪ አክብርሽ። የሚያገናኙ ነገሮች ካሉም ደግሞ የምንገናኝ ይሆናል ማለት ነው። ሁላችሁንም ምናልባት ይህንን ቪዲዮ የምታዩ ሰዎች ከልብ አመሰግናለሁኝ። እስከዛሬ ድረስ በፍቅር በደስታ በሰላም ስትከታተሉ እንደነበራችሁ ሁላችሁም ክበሩልኝ፣ ከልብ አመሰግናለሁኝ። እና ከዚህ በኋላ በእኔ ህይወት እሷ አያገባትም፣ እኔ ደግሞ እሷ ህይወት እኔ አያገባኝም ማለት ነው። ስለዚህ እሷም ህይወቷን ትኖራለች፣ እኔ
ምንድን ነው የተማመንሽው ነገር ግን አልገባኝም።
ሰላማዊ መንገድ ሜሪ
ተይ ይቆጭሻል። አንቺ ከእሱ ጋር መኖር ግዴታ አለብሽ።
ሜሪ እየሰማሽኝ ነው? አንድ ጊዜ እኔ ለምን አታዳምጪ?
ዛሬ አይደለም፣ ትንሽ ወራት ጠብቂ፣ ትንሽ ጊዜ ጠብቂ።
እሺ ልውጣ እኔ?
አይ እሺ፣ እሺ፣ no, no, no፣ ትንሽ ጊዜ ጠብቂ።
No ልውጣ ወይ?
ከዛ እኔ ራስሽ ነሽ ፈልገሽ የምታመጪው።
ልውጣ ነው?
እሺ።
እሺ በቃ ስለዚህ አለቀ።
Thank you፣ አመሰግናለሁ።
ይሄ ነው የኔ ውሳኔ ማለት ነው።
እሺ አንድ ነገር እዚህ ጋር መናገር እፈልጋለሁ።
ጨርሻለሁ።
እኔ እሱ ህይወት ላይ ሄጄ የምረብሸው ነገር አይኖርም። በሱ በኩል ግን አንዳች ነገር ህይወቴ ላይ ረብሻ እንዲፈጠርብኝ አልፈልግም።